ስላንተ ስል የተሰማኝ ያልከተብኩት እኔ ብቻ ከደሜ ጋር ያጣጣምኩት።
እንግዲህ ሀይሚና ብሩክ ያሉበትን ሁኔታ ሁላችንም እናውቃለን፣ አይተናል። ከትላንት ወዲያው የበለጠ ትላንትናም ደግሞ የበለጠ ተስፋ አስቆራጭ ነገር ነው የመጣው። እውነት ለመናገር ትላንትና ሀይሚ እጅግ በጣም እግሩ ላይ ተንበርክካ ሁሉ ብሩኬን እየለመነችው ነበረ። ግን ብሩኬ ያን ጊዜ ሀይሚ አልፈልግህም ባለችው ሰዓት ከባድ ውሳኔ እንደወሰነ ነው እንግዲህ የተናገረው ማለት ነው። እና በስተ መጨረሻ ላይ እንደማይሆን ነግሯት ነው የሄደው። በኋላ ደግሞ share ያደረገው ነገር ላይ የቻልኩትን ሁሉ አደርጋለሁ። እንግዲህ ይህ ተስፋ ነው፣ ተስፋ ነው እንጂ እተዋለሁ አይደለም። ብሩኬ ያን ነገር የማይተውበትስ ምክንያቱስ ምንድን ነው? ማለት ከሀይሚ የሚበልጠው ነገር ምንድን ነው? ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ በድጋሚ በአዲስ ቪዲዮ መጥቻለሁኝ ስለ ሀይሚና ስለ ብሩክ። አሁን ላይ ከምንም በላይ ከራሳችን ህይወት በላይ እያስጨነቀንና እያሳሰበን ያለው የሀይሚና የብሩክ ጉዳይ ሆኗል። እውነት ለመናገር እኔ ደጋግሜ ትላንትናም ተናግሬያለሁ። እኔ በህይወቴ ለህይወቴ እንደዚህ ተጨንቄ አላቅም ብያለሁ እና እውነት ነው። አሁን ላይ ያሉበት ሁኔታ እጅግ አሳሳቢ፣ እጅግ አስጨናቂ፣ ፍቅራቸው አደጋ ላይ የሆነበት ሁኔታ ነው እና ብሩኬ እንደዛ ጭክን ያለበት ምክንያት ምንድን ነው? እንደዛ ስትለምነው እግሩ ላይ ወድቃ ስትለምነው ምንድን ነው ያለው? እግር ላይ የሚያስወድቅ ነገር የለም፣ ያጠፋሹ ጥፋት የለም ነው ያለው። ያጠፋሹ ጥፋት የለም፣ ግን እኔ ማስተካከል የምችለው ነገር የለም። ምክንያቱም ያን ጊዜ አንቺ ሂድልኝ አልፈልግም፣ ከአንተ ጋር መኖር አልፈልግም ስትይኝ ተስፋ ቆርጬ የማይሆን ውሳኔ ወስኛለሁ ነው ያለው። የማይሆን ውሳኔ ማለት አንዳንድ ጊዜ ከድርጅቶች ጋር ወይም ከካምፓኒዎች ጋር ይሁን የተፈራረመው ነገር ያለ ይመስለኛል። አንዳንዴ እኛም ያልተረዳነው ነገር አለ መሰለኝ። በእርግጥ ብሩኬ ከሀይሚ የሚበልጥ ነገር ምንም ነገር ሊኖር አይችልም። ማለት ከ company ጋር ምን አይነት ነገር ቢፈራረም ነው እሱ? እኔ አሁን ሄደ የተባለበት ጉዳይ የንግድ ጉዳይ ነው። ንግድ ነው ሊነግድ ያለው። ስለዚህ ማይተው ሲጀመር እኮ አሁን እዛ ጋር እንዴት መሰላችሁ ውዶቼ፣ ቤተሰቦቼ፣ ብዙ ልጆች ብሩኬ አይፈረድበትም። ምክንያቱም እዛ ጋር የተፈራረመው የጀመረው ነገር አለ ለሚለው ነው። ብዙንም አሁን እዚህ ጋር መናገር የፈለግኩት ብዙ ልጆች ያን ጊዜ ውሳኔ ያስወስነዋለች፣ ወንድ ይዛበታለች፣ ወንድ የያዘችው ለሱ ብላ ነው። ፍቅር ይዟት አይደለ፣ አፍቅረው አይደለ። በዛ እንዴ ፍቅር እኮ እስከ ሞት ድረስ ዋጋ ያስከፍላል እኮ ቤተሰቦች፣ እስከ ሞት ለፍቅር ዋጋ ክፈሉ እኮ ነው የሚባለው። ስለዚህ የፈለገ ድርጅት company ገለመሌ ብር ነው የሚከፈለው እንጂ ሌላ ምንም አይደለም። የተፈራረመበት እዛ ፊርማውንም ማፍረስ ይችላል። አይቻልም ምናምን ስትሉ ሰምቼ ነው እና ማፍረስ ይችላል። ከሀይሚ የሚበልጥ አንዲት አው ይሄን ስላችሁ ሀይሚ ምንም ጥፋት አላጠፋችም ለማለት ፈልጌ አይደለም። ሀይሚ ጥፋት አላት። ጥፋቷ ምንድን ነው? ያን ጊዜ በስሜት እንደዛ አይነት ነገር ጸጸት ውስጥ የሚጥላትን ነገር መናገሯ ነው። ሀይሚ አሁን ከባድ ጸጸት ውስጥ ነው ያለችው። ከባድ ህመም ውስጥ ነው ያለችው። ያ ደግሞ ያን ጊዜ አልፈልግህም፣ ሄደለኝ፣ ካጠገቤ ካንተ ጋር መኖር አልፈልግም ያለችው ነው። ይሄ ሁሉ ነገር የተፈጠረው በግልጽ አለመነጋገር ነው። በቃ ጥፋቷ ሀይሚ ያን ጊዜ ለብሩኬ በሚስጥር አለመንገሯ ነው እንጂ ሌላ ምን አጠፋች? ለሱ እኮ ነው ይሄ ሁሉ የሆነችው አይደል እንዴ? የሚያስፈራራ ልጅ የለም ምናምን ለምትሉት ደግሞ አለ። ድምፅ ሰምታችሁ የለ እንዴ? ድምፅ ሰምታችኋል አይደለም? ከዛ በላይ ምን ትሆኑ? ሁለተኛ ነገር ደግሞ አሁን እዚህ ጋር ልጁንም እንዳላገናኝህ አለች። ልጁን ካሜራ ላይ መውጣት አይፈልግም፣ ቪዲዮ ላይ መውጣት አይፈልግም ነው እዚህ ጋር እያለች ያለች። አሁን እኮ እሷንም እኮ መረዳት እኛ ይሁን እኛ ያልገባን ግን እነሱ ፍቅራቸው ከባድ አደጋ ውስጥ የሆኑበት ነገር ላይ ነው ያለው። እውነቴን ነው የምላችሁ እኛ አልተረዳናትም እሷንም እሱም ደግሞ ያን ጊዜ በስሜት በንዴት እንደዛ ስትለው በቃ የመጣልኝን እድል ልጠቀም፣ ትኬቱን ምናምን በፊት የተነጋገሩበትን ጉዳይ ነው። ድንገት ይሄ ነገር ሲፈጠር አጋጣሚ ሆኖ ብሩኬ የተስተካከለ የተመቻቸ ቪዛና ፓስፖርት ስለነበረው በዚህ አጋጣሚ ልሄድ ብሎ የሄደውም ደግሞ እንትኑ ስራውን አስተካክሎ ተነጋግሮ ወደ ኢትዮጵያ ለመምጣትና ኢትዮጵያ ውስጥ ንግድ ለመጀመር ነው። እና ይሄ ሲጀመር ሄዶ ነገሮችን አስተካክሎ መመለስ ይችላል። እንዴ ባለፈው ምን ነበር ያለው ነው? ቪዲዮ ቆራርጬ ላምጣላችሁ እንዴ? ባለፈው እኮ የተነጋገረው የሄደ ጊዜ ዱባይ ላይ ያወራው ቪዲዮ ላይ አይታችሁት ከሆነ እኮ በፊት እኔም ሀይሚም ልንሄድ ነበረ፣ ተዝናንተንም የሆነ ስራም የምናስተካክለው ነገር አለ፣ እሱን አስተካክለን ወደ ሀገር እንመለሳለን ነው እኮ ያለው ነበር። የተስተካከለው ለሱም ለሀይሚም ነበር። ሁለቱም እዛ ሊኖሩ አይደለም መቼም የሚስተካከለው ለሱም ለሀይሚም አይደለም። ምክንያቱም ሀይሚ ተማሪ ናት። ትምህርቷን እየተማረች እንዴት ነው እዛ ልትሄድ የምትችለው? በትምህርት ላይ ሆና አቋርጣ መቼም ይሄ process አያዘጋጁትም። ነገሩ የተጀመረው ሄደው ለመመለስ ነው። ብሩኬም ቢሆን ነገሩን የጀመረው ሄዶ ለመመለስ ነው። እና እንዴት ነው አሁን ላይ እዛው ለመኖር አድርጎ ሊሆን የሚችለው እንዴት ነው? ሲጀመር ንግድ ነው አይደለ? ንግድ ደግሞ ተመላላሽ ነው የሚሆነው። ስለዚህ እንደው አላቅም፣ ሌላ ምክንያት ካለው አላቅም። ብሩኬ ሲጀመር ደግሞ እኔ አሁንም ቢሆን ተስፋ አልቆርጥበትም፣ ያስተካክላል ብዬ አስባለሁ። ግን ደግሞ ያልሆነ ያልሆነ ምክንያት እኔ አልተዋጠልኝም። ምክንያቱ ሁሉ ከ company ጋር ተፈራርሟል፣ መቅረት አይችልም ምናምን ነገር እንዴ ብር ነው፣ በቃ ብር ነው የሚጠፋው። ብር ደግሞ እኔ ከፍላለሁ ከየትም እንዴትም ብዬ ነገሩን አብረን እናስተካክላችኋለን፣ አብረን እንከፍላለን ብላለች አይደለ? ብር ነው፣ ሌላ ምንም አስገድዶ እዛ እንዲቀር የሚያስደርገው ነገር ምንም የለም። እንደው ብሩኬ ሀይሚን ትንሽ ላስተምራት፣ ትንሽ ልቅጣት፣ ጥፋት አጥፍታለች ብሎ ካልሆነ በስተቀር እኔ እስከ መጨረሻው ጥሏት ይሄዳል ወይም ደግሞ ይጨክንባታል ብዬ አላስብም። አሁንም ቢሆን ማለት ነው። ግን ትላንትናም እንደዛ ስትሆን ዝም ያላት ድጋሚ እንደዛ አይነት ነገር እንዳታደርግ ላስተምራት ብሎ ይመስለኛል እንጂ በፍጹም እንደዚህ በሀይሚ በዚህ ልክ ይጨክናል ብዬ አላስብም። በዛ ላይ ደግሞ አይታችሁታል፣ በጣም ስስት እያለ ነበረ። ይሁን እንዴት ልበላችሁ ሲተቃቀፉ አይታችኋል። ሁለቱም ላይ ያለ ፍቅር፣ ሁለቱም ላይ እንዲህ ፍቅር እኮ ህመም እኮ አለው ቤተሰቦች፣ ይሄ ፍቅር ህመም አለው። በፍቅር ካልታመማችሁ መቼም ቢሆን እውነተኛ ፍቅር አይደለም። እውነተኛ ፍቅር ያሳምማል፣ ህመም አለው። እና ብዙዎቻችሁ በጣም በቃ ጨክኗል፣ በቃ እሷ አፉ ነው ያለው። እኔ ውስጡ ግን ጨክኖ አሁንም ቢሆን ተስፋ አልቆርጥበትም። ጨክኖ ጥሏት ይሄዳል ብዬ አላስብም። አሁንም ቢሆን ማለት ነው። ግን ያልሆነ ያልሆነ ምክንያት እየሰጣችሁ ብሩኬ እንዲህ ነው እንዲህ ነው መቅረት አይችልም በቃ ይሄድ፣ ሀይሚ ላይ እየፈረዳችሁ ያለውን ነገር እየደፈደፋችሁ እሷ ላይ ብሩኬ እንዲሄድ የምታደርጉ ሰዎች ግን እረፉ። ምክንያቱም እዚህ ጋር እያንዳንዱ የሚወራው ነገር የሚፖሰተው ነገር እነሱ ያያሉ። ከዛ ያችን ተከትለው ነው የሚሄዱት፣ ይከተላሉ። እውነቴን ነው የምላችሁ፣ በዛ ዋዳለበት ነው የሚሄዱት እነሱ ልጆቹ። ስለዚህ ያልሆነ ሞራል አትስጡ። ሀይሚን እንዲለያት ትቶ እንዲሄድ ያ ነገር አይቀርም። ከብሩክ ከሀይሚ የሚበልጥ ምንም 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 ከእናቱና ከሀይሚ የሚበልጥ ምንም ነገር የለም። ሄዶ ነገሮችን አስተካክሎ መመለስ የሚችልበት አጋጣሚ አለ ቢያንስ ማለት ነው። እዛ እውነት ከሀይሚ መለየት ፈልጎ ካልሆነ በስተቀር እዛ የሚያስቀረው ነገር ምንም የለም። እውነቴን ነው የምላችሁ። ይሄ ምንም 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 የሚያደራድር ነገር አይደለም። ከሀይሚ የሚበልጥ ነገር የለም። እዛ ያለው ነገር መቆም መቅረት ይችላል። መቆም መቅረት ይችላል። ይሄ አጉል የተፈራረመው ምንድን ነው የተፈራረመው? ሲጀመር okay፣ መጀመሪያ ላይ የተጠነሰሰው ጥንስስ እዛው ለመኖር ቢሆን አዎ፣ ግን አይደለም። እዛው ለመኖር ሳይሆን የሆነ ስራ ብቻ ግን የምታስገቡት እቃ ሲኖር ከዛ ትፈራረማላችሁ። ምክንያቱም ከዛ ከነጋዴ ጋር ከባለ ንብረት ጋር ምናምን ወደ ኢትዮጵያ የምታስገቡት እቃ ጋር ትፈራረማላችሁ። ወደ ሀገራችሁ ትመጣላችሁ። እዛ ከዛ ይላክላችኋል ወደ ኢትዮጵያ። ሌላ ምንድን ነው ከዚህ ያለፈ ነገር ምንድን ነው ሊኖር የሚችለው? በንግድ ዙሪያ ከሆነ በንግዱ ዙሪያ ነው ደግሞ እኛ የሰማ ነው ያለው ነገር መረጃው እንደዛ ነው። እሱም ብሏል።
የሆነ ጊዜ ላይ እንሄዳለን ብለን ተነጋግረን ነበር ነው። ቡታጅራም እያለ ሀይሚን ታስታውሱ ከሆነ የጀመረው process አለ ብላለች። ያን ጊዜ ደግሞ የተባለው ሄዶ ለመቅረት አይደለም፣ እዛው ለመኖር ምን ሊፈራረም ይችላል፣ ምን ሊያደርግ ይችላል ብላችሁ ታስባላችሁና የማይሆን ምክንያት አትስጡት። እሱ አይጨክንባትም፣ ሰላም ይሆናል። ግን ያው ይመስለኛል ሀይሚን በጣም አናደዋለች። ያን ጊዜ በጣም ተናዶባታልና ትንሽ ለቅጣት ብሎ ይመስለኛል እንጂ አይጨክንባትም።